ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንግዲህ የዳቦ crisps ደግሞ የ garlic ዳቦን እንዴት እንደምናዘጋጅ በነጭ ሽንኩርትና በ parsley በተለያዩ ቅመማ ቅመም እንዴት ዳቦን እንዳይበላሽብን በ oven ኣችን አዘጋጅተን የ garlic bread እንደምናስቀምጥ፣ እንደዚህ ምግብ በምትሰሩ በሌላችሁ ጊዜ ለልጆች ራሱ ወጥ አድርጋችሁ ይሄንን ቤታችሁ ካለ ለማቅረብ ለቁርስ ሰዓት፣ ለመክሰስ ሰዓት እንዲሁም እራት ላይ ራሱ ከሰላጣ ጋር ከአንዳንድ ነገር ጋር ቀላቅላችሁ የምትጠቀሙት የዳቦ አይነት በነጭ ሽንኩርት የተዘጋጀ ማለት ነው። በጣም ትወዱታላችሁ። ይሄ ዳቦ ካላችሁ ልጆች ሲርባቸው እንዲሁም ደግሞ አንዳንድ ቦታ ስትሄዱ snack ይዛችሁት መሄድ ትችላላችሁ። ስራ ቦታ ላይ ራሱ እንደ ምሳ አዘጋጅታችሁ ይሄንን ቤታችሁ ካለ ከሌላ ነገር ጋር ቀላቅላችሁ ከሰላጣ ጋር ይዛችሁት መሄድ የምትችሉት በጣም በቀላል ዘዴ የምናዘጋጀው taste ኡ በጣም የሚጣፍጥ የምትወዱት የ garlic bread አዘገጃጀት ነው። እስከ መጨረሻው እንግዲህ ቪዲዮን ይከታተሉ ነው የምለው። በዚህ አጋጣሚ ደግሞ በዛሬው ቀን ወደዚህ ቻናል የመጣችሁ ደወሏን click በማድረግ ቤተሰቤ እንድትቀላቀሉ በትህትና ጠይቃለሁኝ። እንግዲህ እንደምታዩት ይህን ዳቦ ለማዘጋጀት አሁን ይሄ እኔ ትኩስ ዳቦ ነው። ትኩስ ዳቦ ሁለት ዳቦ፣ አንድ circle ዳቦ፣ አንድ ሞላላ ዳቦ አለኝ። አሁን ይሄንን እንግዲህ በስስ በስሱ እቆርጥና አዘጋጀዋለሁ ማለት ነው። አቆራረጡ እንግዲህ እናንተ medium ከፈለጋችሁ ደግሞ በስስ በስሱ ቆርጣችሁ ማዘጋጀት ትችላላችሁ ማለት ነው። እንግዲህ ይሄ oven ውስጥ ሲገባ እንዴት ድርቅ ብሎ የሆነ በቃ crisp crisp ነው የሚለው፣ በጣም ትወዱታላችሁ። ሁለተኛ ነገር ለቶሎ በቤታችሁ ይሄ ካላችሁ ልጆች አይራቡ ምግብ እስከምትሰሩ፣ እናንተም በራሱ ስራ ቦታ ምን ይዤ ልሂድ ብላችሁ አታስቡም። ይህንን ወስዳችሁ ከሰላጣ ከጎመን ጋር ከአትክልት ጋር ይህንን መጠቀም ትችላላችሁ ማለት ነው። እኔ ብዙ ጊዜ ለስራ ቦታ ይዤው የሚሄደው እና የሚጠቅመኝ የ garlic ዳቦ ነው እና ብዙ ጊዜ አዘጋጀዋለሁ። ይኸው እንደዚህ በስስ በስሱ እቆርጠዋለሁ ማለት ነው። እኔ እንደውም ትንሽ ወፈር ወፈር አድርጌዋለሁ። እናንተ size ኡን ሳሳ ብታደርጉት more taste ኡ more ይጣፍጣል። እንደገና ድርቅ ብሎም እንደ crispy ኮሽ ኮሽ ኩርሽም ኩርሽም ይልላችኋል ማለት ነው። አሁን እንግዲህ አንደኛውን circle ኡን ቆርጬ የጨረስኩ፣ ይሄ ደግሞ ሞላላውንም እንደዛው በዛው side እቆርሳለሁ ማለት ነው። አንዳንድ ጊዜ ደግሞ የድፎ ዳቦ ራሱ ድፎ ዳቦ ብዙ ጋግራችሁ እንዳይበላሽና ረጅም ጊዜ እንዲቆይላችሁ ከፈለጋችሁ እንደዚህ በስስ ቆርጣችሁ የሚቀባውን ነገር ቅመማ ቅመሙ ቀባብታችሁ oven አድርቃችሁ ብታስቀምጡት ረጅም ጊዜ ይቆያል። ሁለተኛ taste ኡን በጣም የተለየ taste የመጣፈጡ ነገር በጣም ነው የምትወዱት። እንደገና waste በቃ አይባክንም፣ አይጣልም ማለት ነው። አሁን እንግዲህ የምጠቀመው እንደምታዩት አንድ ግማሽ ራስ ነጭ ሽንኩርት እና parsley እና olive oil፣ virgin olive oil። አሁን መሰረታዊ ግብአቶቹ የሚያስፈልጉኝ እነዚህ ናቸው። አሁን parsley ኑን እንግዲህ አጥቤ ከትፌ መፍጫ ውስጥ ከታለሁኝ። እንደምታዩት parsley ኑን ከነ stick ኡ ከነ እንጨቷ ነው የምጨምረው። እንጨቱ ራሱ በጣም ለጤና ይጠቅማል። እንደገና በጣም tasty ነው የሚያደርግልን። አሁን parsley ውን እንደዚህ ከከተትኩ በኋላ ነጭ ሽንኩርቱንም ወደ ያው ግማሽ ራስ ነጭ ሽንኩርት ነው የተጠቀምኩት። እንግዲህ የዚህ የነጭ ሽንኩርቱና የ parsley ኑ የዘይቱ መጠን በእናንተ የዳቦ መጠን ይወስነዋል ማለት ነው። የኔ ዳቦ በዛ ስላለ ነጭ ሽንኩርቱን በዛ አድርጌዋለሁኝ። አሁን እንግዲህ olive oil፣ virgin olive ጨመርኩኝ። አሁን ይህንን አንድ ላይ በደንብ ድቅቅ አድርገን በማሽናችን እንመታዋለን ማለት ነው። ማሽን ከሌላችሁ ደግሞ በመክተፊያ በደንብ አድቀቃችሁ መክተፍም ይቻላል። በሙቀጫ በዚች ቅመም ሙቀጫዋም መቀጥቀጥና ማድቀቅ ይቻላል ማለት ነው። ኢትዮጵያ ላላችሁ አሁን እንዳያችሁት እንግዲህ በማሽኔ ድቅቅ ላም አብሮ ማለት አለበት እንዲዋሃድልን ማለት ነው። ይኸው ላም ብሎ አሁን ሳህኔ ላይ ገልብጬ ደግሞ የምጨምረው ሌላ ቅመሞች ካሉ ግብአቶች ይህንን እዚህ ላይ እደባልቃለሁ። አሁን እኔ የተጠቀምኩት ቆንዶ በርበሬ ግማሽ ጨመርኩኝ፣ እንደገና ግማሽ ጨመርኩኝ። አንድ የሾርባ ማንኪያ ቆንዶ በርበሬ ተጠቅሜያለሁ ማለት ነው። አሁን ይህንን በደንብ ደባልቀዋለሁ። ጨው ደግሞ ሩብ የምትሆን ማንኪያ ጨው ተጨምሯል። ጨው ግን ዳቦ ላይ ብዙ ጨው ካለው ዳቦ ጨውን ብዙ ባትጨምሩ ጥሩ እንዳይበዛባችሁ። ዳቦ ጨው ከሌለው ነው ጨው በደንብ መጨመር ያለባችሁ ማለት ነው። አሁን እኔ ዳቦ ላይ ብዙ ጨው ስላልተሰማኝ ትንሽ ጨው ጨምሬያለሁ ማለት ነው። አሁን ይህንን በደንብ አድርጌ እደበላልቀዋለሁኝ። ጨውና ቅመማ ቅመሙ መዋሃድ አለበት። በደንብ መደባለቅ አለብን። አሁን እኔ olive oil በደንብ በዛ አረግበታለሁ፣ ምክንያቱም ለዳቦ እንዲያዳርስልኝ ማለት ነው። አሁን ይሄን ያህል በደንብ እንደዚህ ካደባለኩ በኋላ እንግዲህ ዳቦን በስሱ በቡሩሽ አርጌ እቀባዋለሁ ማለት ነው። ጀርባውንም በፊት ለፊቱም በኋላውም አድርገን በደንብ እንቀባውና የ oven tray ያችን ላይ እናደርገዋለን ማለት ነው። Oven tray ላይ ደግሞ ስናደርገው ባንደረባርበው ጥሩ ነው። ከደራረባችሁት አንደኛው አንደኛውን አያደርቀውም እና በስሱ እንዲደርቅላችሁ tray ው ላይ ዝርግትግት አርጋችሁ ማስቀመጥ ነው። አሁን ይኸው እንደምታዩት በደንብ አርጌ ዙሪያውን እየቀባባሁት ነው። Taste ኡ ለጉድ ነው ብታዩ፣ በስማም ከ crisps የበለጠ ነው taste ኡ። እንደገና ጤና ነው ለልጆች ራሱ ጤና ነው፣ ይወዱታል። Crisps ከመግዛትም ይሄንን በቤታችሁ እንደገና ደግሞ brown bread፣ እኔ ብዙ ጊዜ በ brown bread ነው ለእኛ የምጠቀመው። Brown bread ም ነጩን bread ለማትፈልጉ brown bread ገዝታችሁ wholemeal ኡን bread ገዝታችሁ እንደዚህ ቀብታችሁ አዘጋጅታችሁ ማድረቅና ለረጅም ጊዜ ማቆየት ይቻላል። ሁለተኛ ነገር ማታ ላይ specially ማታ ላይ እራት ስትመገቡ ከሰላጣ ጋር፣ ከአትክልት ነገሮች፣ ከጎመን፣ ከጥቅል ጎመን ጋር ይችን አንድ piece ሁለት piece ብትበሉ በጣም light ነት ይሰማችኋል። ደግሞ ደረቅ ያለ ስለሆነ ለጤና በጣም ጥሩ ነው፣ ደረቅ ዳቦ ማለት ነው። ቶሎ የመፈጨት እንትኑ ከፍተኛ ነው። ይኸው እንግዲህ በእንደዚህ አድርጌ oven ኤ ውስጥ ከተዋለሁ ማለት ነው። Oven ኤ ውስጥ በጣም በ slow ሰዓት ነው የማደርቀው። እኔ እንግዲህ ከ2 ሰዓት በላይ ቆይቷል። ይኸው እንደዚህ ደርቆ ወጥቷል ማለት ነው። በጣም ኮሽ ኮሽ የሚል ልዩ የሆነ taste ኡ ሽታው ሁሉ ቆንጆ ይሁት እጃችሁ ላይ ፍርስ ነው የሚለው። በቃ ኮሽ በስስ እሳት ነው በዜሮ ላይ ነው የምታደርጉት ለረጅም ሰዓት ማለት ነው። እሳት በጣም ማጋል የለባችሁም oven ኑን። በተረፈ እንግዲህ እስከዚህ ሰዓት አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንደገና በዛሬው ቀን ደግሞ ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁኝ። በሌላ ስራ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ለዛሬ እንግዲህ ይኸው ይህንን የመሰለ ቆንጆ ዳቦ የምትወዱት በጣም tasty የሆነ ልጆች የሚወዱት እናንተም የምትወዱት የዳቦ አይነት ነው። ስሩና ቅመሱት እያልኩ ከወደዳችሁት like አድርጉት። Bye.